በ1968 ከፎቶግራፍ ሙያ ጋር ለመጀመሪያ ጊዜ ተዋወቁ። በዘመኑ ከተማ ውስጥ ከነበሩት ፎቶ ቁልቢ በተባለው የቤተሰብ ስቱዲዮ ውስጥ በቅድሚያ ፊልሞችን በማዘጋጀትና የማተም ስራውን ጀመሩ። ከጊዜ በኋላ በስቱዲዮ ፎቶ ወደ ማንሳት ተሸጋገሩ። ታዲያ በዚህ መልኩ ለ10 ዓመታት ካገለገሉ በኋላ የኢትዮጵያ ቱሪዝም ኮሚሽን ያወጣውን ክፍት የስራ ቦታ በመወዳደር መስፈርቱን አሟልተው ብቸኛ ባለሙያ በመሆን ተቀጠሩ። በዚያም የፎቶግራፍ የስራ መደብን ተቀላቀሉ። ታዲያ ባለታሪካችን ዘመንን የኋሊት እንዲመለስ ብለው ያስታውሳሉ።
ስነ ጽሁፎች፣ ጋዜጦች፣ ኢትዮጵያ Newsletter፣ የኢትዮጵያ ዜና ቱሪዝም የሚል ወርሃዊ ጋዜጦች አሉ። በእንግሊዘኛ የ tourist newsletter የሚል የሚጻፍ አለ። የጽሁፍ ስራ ብቻውን attract አያደርግም። ሰው ልጅ በአይኑ የሚያየው ነገር ይፈልጋል እና ለነዛ ጋዜጦች እንደዚሁም ኢትዮጵያ የምናስተዋውቅበት ብሮሸር አለ፣ ወርሃዊ መጽሔቶች አሉ። በ French እናስተዋውቃለን፣ በአረብኛ እናስተዋውቃለን እና ተጨማሪም በቪዲዮ ፊልሞች እናስተዋውቃለን። ለዚህ ስራ እንግዲህ በቋሚነት ፕሮግራም ቀርጸን ወደ field እየወጣን፣ መስክ እየወጣን በተለያዩ ክልሎች የተለያዩ የኢትዮጵያ ቱሪዝም መስህቦችን ነባሮቹንም ይሁን አዳዲሶችን ለማስተዋወቅ ሁልጊዜ አዳዲስ የካሜራ ቅኝት እናደርጋለን።
ኢትዮጵያ ውስጥ ቱሪዝምና photography በሀብተ ስላሴ ታፈሰ ጊዜ ነው የተገናኙት። ከዛ በኋላ ያንን ኃላፊነትና ያንን አደራ የተረከቡት አቶ መታፈሪያ አየለ ናቸው። ከሀብተ ስላሴ በኋላ ኢትዮጵያ የሚል ጽሑፍ እየተጻፈባቸው 30 Months of Sunshine ን አስቀጥለው የኢትዮጵያን የተለያየ መልክ ከተለያየ አካባቢ ምስሎችን በመሰብሰብ ታትመው ለማስተዋወቅ ስራ እንዲውሉ ያደረጉ ናቸው። በዚህ ረገድ በተለይም በዩኔስኮ የተመዘገቡ ቅርሶቻችን በየኤምባሲው ከኢትዮጵያም ውጭ የትኛውም የዓለም ክፍል የምትመለከችው ተሰቅሎ አቶ መታፈሪያ ያነሷቸው በርከት ያሉ ፎቶግራፎች ናቸው።
ታዲያ ሀገራችን ኢትዮጵያ ለዓለም ሀገራት ራሷን ከምታስተዋውቅበት አልፎም ስሟን የምትገነባበት የቱሪዝም ዘርፍ በርካቶች በዕለት ተዕለት እንቅስቃሴያቸው ያገኙታል። በእጅ ስልካቸው ቀርጸው በሚያስቀሩትና ማህበራዊ ሚዲያ ላይ በሚያጋሩት ፎቶግራፍ ስንቶችን ማርከው ቦታውን ለማየት ጉጉትን ሲያጭርባቸው ተመልክተናል። ነገር ግን ይህ ባልነበረበት፣ ቴክኖሎጂ ባልረቀቀበት አንድ ፎቶ አንስቶ ለማሳጠብ 15 ቀን በሚጠበቅበት፣ ሁኔታዎች ባልተመቻቹበት በዛን ዘመን መታፈሪያ ጊዜው ያደረሰባቸውን ጫና ተቋቁመው የሀገራቸውን መልክ ለዓለም ሀገራት ለማስተዋወቅ አልተደናቀፉም ነበር።
አለቆቹ አካባቢ የፎቶግራፍ ትርጉምና የቱሪዝም ዝምድና አይታወቅም። እሱ የኢትዮጵያን ምስል በፎቶግራፍ ለዓለም መሸጥ አለብኝ ብሎ የሚያምን ሰው ነው። የተገዛለት ካሜራ እጅግ ኋላ ቀር ነው። ስለዚህ በቴክኖሎጂ ታግዞ አይደለም፣ በአይኖቹ ብቃት በብርሃን ውበት ያናግር ነበር። እነዛ ፎቶግራፎች እጅግ ኋላ ቀር በምንላቸው የፎቶግራፍ ካሜራዎች የተነሱ ናቸው። ይሄ በጣም ይገርመኛል። ማየት የሚችልበት፣ ሰዓት መምረጥ የሚችልበት፣ ምክንያቱም advanced አልነበሩም ይጠቀሙባቸው የነበሩ ካሜራዎች። አሁን ያሉ ካሜራዎች በፈለግሽው ሰዓት light ኣቸውን adjust አድርገሽ የምትፈልጊው ምስል ታገኛለሽ። እሱ ግን ሰዓት ጠብቆ ነበር የሚያነሳው። Angle መርጦ ነበር የሚያነሳው።
ቱሪዝም photography ላይ ከ30 ዓመት በላይ ነው ያገለገለው። በዛ ዘመን አገራችንን የሚያስተዋውቁ የተለያዩ ፖስተሮች፣ ብሮሸሮች ላይ የወጡ ፎቶግራፎች ምናልባት ሁላችንም ብናያቸው የምናስታውሳቸው ኢትዮጵያ የሚል ስም የተጻፈባቸው ከእሱ ቀደም ጋሽ ሀብተ ስላሴ ያሳተሟቸው ፖስተሮች ነው በጣም የሚታወቁት። ከእሳቸው በኋላ የመጣው የእነሱ ትውልድ ነው እና እነዛን ሁላችን የምናስታውሳቸውን ፎቶግራፎች በማንሳት ነው የሚታወቀው። አሁንም ድረስ የተለያዩ ሆቴሎች፣ አስጎብኚ ድርጅቶች፣ ኤምባሲዎቻችን ውጭ ሀገር ያሉት ውስጥ ተሰቅለው ይገኛሉ።
በኢትዮጵያ ቱሪዝም ኢንዱስትሪ ውስጥ ከ3 አስርተ ዓመታት በላይ በፎቶግራፍ ሙያ ያገለገሉት መታፈሪያ የትላንትን ኢትዮጵያ ባህል፣ ቅርስ፣ አልባሳት፣ የቱሪዝም መስህቦች የማይረሱ ምስሎችን አኑረዋል። እግራቸው ያልረገጠው በካሜራ አይናቸው ያላዩት ኢትዮጵያ የለችም። ዘመን የማይሽራቸው ስራዎቻቸውን ዛሬም የእጃቸው በረከት፣ የእይታቸው ሚስጥር፣ የጉዟቸው ማስታወሻ ናቸው።
የትኛውም አቅጣጫ ብትሄጂ በቃ ካሜራ ሰው ከሆንሽ ለደቂቃ አይንሽና እጅሽ መኪና ውስጥ የሚያርፍበት ደቂቃ የለም። ከሹፌሮች ጋር ብዙ ጊዜ ቆይ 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 አቁምልኝ፣ ይሄን ሳላልፍ ይሄን ላንሳ ነው የምትዩ እና ብዙ ጊዜ የካሜራማኖች አስቸጋሪ ጥያቄ ነበር ለሹፌሮች። የምናየውን ነገር በሙሉ በጉጉት ነው ለማንሳት የምንፈልገው። ሹፌሮች ደግሞ አንዳንዴ የማይረዱሽ አሉ። ብዙ ጊዜ ከስራው ጋር related ካልሆኑ እነሱ ደግሞ በሰዓት መንገዳቸውን ጨርሰው ማረፍን ነው የሚፈልጉት። እኛ ደግሞ በጉዞ ውስጥ የምናገኛቸውን ስራዎች፣ image ኦች በፎቶግራፍ ይዘን ለነገ ለሚጠብቀን ስራ archive አድርገን በተፈለገ ሰዓት ስራ ላይ ለማዋል ነው የምናስበው።
ሩቅ የሚባሉ፣ ለኢትዮጵያውያን ምናብ እንኳን አስቸጋሪ የሚባሉ ቦታዎች ላይ መታፈሪያ ደርሰው ያነሳቸው ፎቶግራፎች ኢትዮጵያ ውስጥ አይደለም በመላው ዓለም ተሰራጭተዋል። የብዙ አስጎብኚ ድርጅቶች ብሮሸሮች ላይ የምትመለከቻቸው ናቸው። ምስል ቪዲዮ የሌላቸው፣ ለምሳሌ የቴሌቪዥን ተቋማት ቪዲዮ ያላገኙላቸው የኢትዮጵያ መዳረሻዎች ከሱ ፎቶግራፍ ተንቀሳቃሽ ምስል ሆነው እንዲቀናበሩ ተደርጓልና እጅግ ብዙ እንደው እንደዚህ እምልሽ ነገር አይደለም።
ድብቅ ፎቶግራፍ ውበት አለው፣ እኔ አይኔ የተመለከተውን ካሜራዬ ውበት ሰርቶልኛል ሲሉ ለዘመናት ከትከሻቸው ላኖሩት ካሜራቸው ቆራጥ እንደነበሩና በካሜራቸው ይህ ናት ኢትዮጵያ፣ ይህ ነበር ባህሌ የሚሉበትን ታሪክ በፎቶግራፍ አኑረዋል። የሀገርን ፍቅር በምስላቸው ያስተጋቡት መታፈሪያ አየለ ለሙያው ቆራጥ እንደነበሩ ከልምድና ተሞክሮ የተቀዳው እውቀታቸው እያብራሩ የካሜራ ባለሙያነትን ይናገራሉ።
ካሜራ ባለሙያነት ቆራጥነትን ይጠይቃል። ራስን physically ዝግጁ ማድረግ ይጠይቃል። ፈጣን አይኖች የማየት ትኩረትን ይጠይቃል። ምክንያቱም ብዙ የሚያመልጡ ነገሮች አሉ። በዛ ላይ እኛ በምንሰራበት ሰዓት በአብዛኛው እኔ ሰውን ፊት ለፊት አቆሞ መስራት ደስ አይለኝም። በራሱ ሕይወት ውስጥ እየተንቀሳቀሰ ያለን ነገር ብሰራው ሕይወት አለው ብዬ ነው የማስበው። እንደዛ ነው እኔ የምረዳው።
በጣም ጠንካራ ሰው ነው። በጣም ቅን ሰው ነው። ፎቶግራፎቹን ሊነግድባቸው ያላነሳ ሰው ነው። ሊነግድባቸው እንድትጠቀሚባቸው የሚያደርግ ነው። ያልሆነ ፎቶግራፍ ተጠቅመሽ ካየሽ ጋሽ መቴ እኔ ጋር ጥሩ ፎቶ አለ ናና ውሰድ የሚል ነው። አሁንም እግዚአብሔር ጥሩ እድሜ የደስታ ዘመን እንዲያሳልፍ ፈጣሪ ከሱ ጋር እንዲሆን፣ ላደረገውም ነገር ደግሞ በእውነት በእኔም ስም በሙያ ጓደኞቼም ስም እጅግ አድርጌ አመሰግናለሁ።
የእድሜያቸውን ግማሽ የኖሩበት የፎቶግራፍ ሙያ ታዲያ ዛሬ ላይ ትላንትን በዛሬ ያዩበታል። ልጃቸው ሙያውን ተቀብሎ አሻራዎቻቸውን በማስቀጠል ላይ ይገኛል። በዚህም የካሜራዬን ዓይን የኔን የዘመናት ድካም በልጅ አገኘሁት ሲሉ ይደመጣሉ። ባለታሪካችን መታፈሪያ አየለ በቱሪዝሙ ኢንዱስትሪ ውስጥ ላበረከቱት አስተዋጽኦ ከፍ ያለ ነውና ከሀገር ውስጥና ከውጭ ምስጋናና የእውቅና ሽልማቶች ተበርክቶላቸዋል።